Upwork ላይ ከፍተኛ ገቢ ከሚያስገኙ ስራዎች መካከል አንደኛው product manipulation ወይንም የምርት ማስታወቂያ ስራ ነው። So በዛሬው ቪዲዮ ልክ እንደነዚህ አይነት የምርት ማስታወቂያ እንዴት በ Photoshop መስራት እንደምትችሉ ሙሉ አሰራሩን አሳያችኋለሁ። ተከታተሉኝ። So እንደነዚህ አይነት product manipulation ወይንም ማንኛውንም graphics design ለመስራት በመጀመሪያ የሚያስፈልጋችሁ Photoshop software ነው። So Photoshop software ሊኖራችሁ ይገባል። So Photoshop ኣችሁን ከከፈታችሁ በኋላ አዲስ ፕሮጀክት ልትጀምሩ ስለሆነ ፋይል ላይ ትገቡና new የሚለውን ፕሮጀክት ትመርጣላችሁ ማለት ነው። So new የሚለውን ከነካችሁ በኋላ እዚህ ጋር ያሉ setting ኦችን እናንተ በምትፈልጉ መልክ fix ማድረግ አለባችሁ። ለምሳሌ width ኡ ምን ያህል ይሁን፣ height ኡ ምን ያህል ይሁን፣ resolution ኑ ማለትም የፎቶ ጥራት ምን ያህል ይሁን። እዚህ ጋር የምትመለከቷቸው ለምሳሌ color mode ኡ RGB color ነው የሚሆነው፣ CMYK ነው። ለምሳሌ እናንተ የምትፈልጉት ለምንድን ነው? ለዲጂታል ከሆነ ያው RGB color በጣም አሪፍ የሚባለው እሱ ነው። ነገር ግን printed አድርጋችሁ ወይንም ለህትመት የሚወጣ ከሆነ CMYK color ነው ማለት ነው የሚፈልገው ብዙ ጊዜ። So እኔ አሁን ለዲጂታል ስለሆነ የፈለግኩት RGB color ላድርገው ማለት ነው። ከዛም create ትላላችሁ ማለት ነው። አሁን so አዲስ layer ከፈታችሁ፣ አዲስ የሆነ empty ነው፣ ምንም ነገር የሌለው layer ከፈታችሁ ማለት ነው። ከዚህ በኋላ የምትፈልጓቸውን material ኣችሁን import ታደርጋላችሁ። So import ለማድረግ በጣም ብዙ method ኦች አሉ። ነገር ግን Photoshop ላይ ቀላል የሆነው method ላሳያችሁ። በመጀመሪያ ፋይላችሁ ውስጥ ትገባላችሁ። ፋይላችሁ ውስጥ ከገባችሁ በኋላ የምትፈልጉትን material click ታደርጋላችሁ። ለምሳሌ እኔ አሁን ይችን background ዷን ፈልጋታለሁ። ይችን background ዷን click ካደረኩኝ በኋላ በዚህ መልኩ ይችን click አደርግና ፕረስ አደርጋታለሁ፣ እለቃታለሁ። ስለቃት አሁን material ኡን በዚህ መልኩ import አደረግኩ ማለት ነው። Drag አድርጌ ከታችኛው ጋር fit እንድታደርግልኝ ትንሽ size ዟን ልጨምራት ማለት ነው። Size ዟን ጨመር እናደርጋትና ከዛ ሌሎች የሚያስፈልጉን material ኦች ደግሞ import እናደርግ። ቅድም ባሳየኋችሁ መንገድ ፋይል ላይ ገብተን ለምሳሌ ይችን የብርቱካን ጭማቂዋን ጁሷን እፈልጋታለሁ። በዚህ መልኩ ለቃታለሁ ማለት ነው። ትንሽ size ኡን ልጨምረውና በደንብ የሚታያችሁ አሁን ይችኛዋን part select ማድረግ ነው የፈለግኩት። ስለዚህ ምን ማድረግ አለብኝ? እዚች ጋር selection tool የምትላለች ይችን click ታደርጋላችሁ። እዚህ ጋር መታችሁ የምትፈልጉትን part select ታደርጉለታላችሁ። Select አደረገልኝ። ከዛ የነጩ part mask ወይንም hidden እንዲሆን የፈለግኩት፣ እንዳይታይ ነው የፈለግኩት። ስለዚህ እዚህ ጋር መጣና ይቺ mask ትባላለች tool በዚች እንነካታለን ማለት ነው። አሁን ነጩ part ጠፋ ማለት ነው። ከዚያን ይሄንን ወደ smart object መቀየር፣ ከዛም Control plus T ትነኩና ትንሽ size ኡን እንቀንሰውና ከዛን ከ light ኡ ጋር አሁን ከዚህ ከሚመጣው light ከዚህኛው light ጋር parallel እንዲሆንልን size ኡን ጨመር አድርገን አሁን በዚህ መልኩ ካደረግን በኋላ ሌሎች የሚያስፈልጉን material ኦች ልክ እንዳሳየኋችሁ አሁንም drag እያደረግን drop እናደርጋለን ማለት። ለምሳሌ ይችን orange ጇን ፈልጋታለሁ። So drag አድርጌ በዚህ መልኩ እዚች ጋር drop አደርጋታለሁ። ከዛን selection tool እዚች ቅድም ያሳየኋችኋለች። ከዛን ይችን part ብቻ select እንዲያደርግልኝ ነው ነጩ እንዲጠፋ። ከዛን ይሄው select አደረገልኝ። ከዛን mask አደርጋታለሁ። ከዛን ይችን ወደ smart object መቀየር። So smart object ለመቀየር የምትፈልጉትን part ላይ እዚህ ጋር layer ላይ ትነካላችሁ። Click ታደርጉትና right click ትነካላችሁ። So right click ከነካችሁ በኋላ እዚህ ጋር convert to smart object የሚል ይመጣላችኋል። እሱን ትነካላችሁ። So ወደ አንድ አምጥቶ ወደ smart object ይቀይርልናል ማለት ነው። So ይችን ትንሽ size ዟን reduce እናደርጋትና ከዛ ሌሎች የሚያስፈልጉን ደግሞ material ኦች እናምጣ። ለምሳሌ ከጎን ሌላ አንድ ብርቱካን ብንጨምርበት፣ ቅድም እንዳሳየኋችሁ selection tool ትነካላችሁ እዚህ ጋር። ከዛ በኋላ የምትፈልጉትን part ለምሳሌ ይችኛዋን select እናድርጋት። ከዛ ማስክ የምትለዋን ትነኳታላችሁ። So ሌላው part ጠፋ ማለት ነው። ይህንን ከዛም ወደ smart object እንቀይርና ከዛ በኋላ እኔ የፈለግኩት ተጨማሪ ከ background ኡ ላይ ትንሽ የሆነ water reflect የሚያደርግ water እንዲኖር ነው። So water splash እንዲኖር እፈልጋለሁ። ይችኛዋን water ኦች so እናንተ ከኢንተርኔት ላይ ማውረድ ትችላላችሁ። ልክ እንደነዚህ አይነት ፎቶዎች ማለት ነው። So drag አድርገን እንደ ቅድሙ drop ካደረግን በኋላ ይችን ወደ screen እንቀይራታለን። Blend አሁን የጥቁሩ እንዲጠፋልን አይደለ የፈለግነው? So screen ብናደርገው ይጠፋልናል ማለት ነው። አሁን Control plus T አድርገን ይችኛዋን part ከ orange ጇ part በታች እናደርጋት። ይቺ ከአንድ ቁጥር ማለት ነው። ከዚች በታች ቢሆን layer ኡ አሪፍ ነው። ከዛን so ይችን ትንሽ rotate እናደርጋትና so አሁን ይሄ part ኡ እንዲጠፋ ነው የፈለግኩት። ምክንያቱም የሆነ እዚች ጋር edge ፈጠረ፣ የሆነ ጠርዝ ነገር ፈጠረ። ይሄ እንደምታዩት ማለት ነው። So ይቺ part እንድጠፋልኝ brush tool ነው የምጠቀመው አሁን እዚህ ጋር። So brush tool ከመጠቀሜ በፊት እዚህ ጋር አንድ layer add ላድርግ ማለት ነው። So add ላድርግና እዚህ ጋር brush tool ነካሁኝ። So color ኡን ከዚህኛው ከ background ከዚህ ጋር fit እንዲያደርግልኝ ይቺ eyedrop tool ትባላለች ይቺ tool ማለት ነው። So የምንፈልጋትን color select ታደርግልናለች Photoshop ላይ። So ይችን ትነኩና ከዛን እዚህ ጋር color ትመርጡለታላችሁ ማለት ነው። So ከዚህ ጋር fit እንዲያደርግላችሁ ነው። አሁን እዚህ ጋር ቀለሙን ቀየረው አይታችኋል። ይችን brush tool እዚህ ጋር እንነካለን። Brush tool ከነካም በኋላ ከዚህ ጋር ማለት ነው እዚህ ጋር እንደምታየው brush tool የሚላል ይችን የነካሁት። ከዛ በኋላ ይችን እንዲጠፋልኝ ማለት ነው።
So በዚህ መልኩ brush እናደርገው ማለት ነው። So more በጣም የሆነ reflected ሲያደርግም ያስጠላልና በጣም እንትን እንዳይል በዚህ መልኩ fix ካደረግን በኋላ እንደምታዩት በጣም አሪፍ ነው፣ ያምራል በጣም። ከዛ በኋላ ከዚህ በመቀጠል እነዚህን part ካጠፋን በኋላ የማንፈልጋቸውን ከዛ በኋላ የምናደርገው ምንድን ነው? እዚች ጋር እንደምትመለከቱት light ኡ አለ ከዚህ ጋር ማለት ነው። Light ኡ directly መጥቶ ከዚህ ጋር light ኡ ያረፈበት part ብለን የምናስበው ይሄኛው part ነው። ከዚህኛው part ከዚህ አንስቶ እስከዚህ ያለው ማለት ነው። ይሄኛው part light ኡ ያረፈበት ነው። So ከዚህኛው part ያለው ደግሞ ደብዘዝ ያለ ቀይ እንዲሆን ነው የምፈልገው። ስለዚህ እዚህ ጋር አሁን እነዚህን color ኦች fix ለማድረግ አንድ layer add ላድርግና ከዛን ይችኛዋን ከዚችኛዋ ጋር connect እናድርጋት። So connect ለማድረግ Alt ን ትነካላችሁ ማለት ነው። ይሄን layer ከነካችሁ በኋላ Alt ን ትነኩና እንደዚህ ወደ ታች ስታደርጉት እቺ ቀስቷ ትመጣለች። So አሁን ይችን connect አደረግን ማለት ነው። So አሁን brush ለማድረግ ነው የፈለኩት ይሄኛውን part፣ ይሄኛውን ነጭ፣ ይሄኛውን ጥቁር ማለት ነው። So ከዛ በፊት color mode ኡን overlay እናደርገውና እዚህ ጋር overlay፣ ከዛን እዚህ ጋር selection tool አለች፣ እዚች ጋር eyedrop tool የምትባላለች ቀለሟን ለመምረጥ። So አሁን ከዚችኛዋ ጋር ቀለም እንድትመሳሰል ነው የፈለኩት። ይቺ ከዚህ በኋላ ያለችዋ part የጁሷ ይቺ የጠርሙሷ part ከዚህኛው ቀለም ጋር እንድትመሳሰል ስለፈለኩኝ ይችን color እንንካት ማለት ነው። So አሁን ነክቻታለሁ፣ አሪፍ ነው። ከዛም brush እናድርግ። እዚህ ጋር brush tool መረጥኩኝ፣ እዚህ ጋር በምታየው መልኩ ማለት ነው። ከዛን ይችን እንቀልማታለን። ትንሽዬ flow ዋን ጨመር እናድርግና flow ውን ወደ 3% አካባቢ ነው፣ ወደ 50 አካባቢ እናደርገውና አሁን ከዚህ በኋላ ያለው ደግሞ ይሄኛው part ከዚህ ከጀርባ ያለው part ደግሞ ደብዘዝ እንዲል ነው የምፈልገው ማለት ነው። So ይችኛዋን color እንውሰድ፣ ጠቆር ያለ ስለሆነ more። ከዛን አሁን eyedrop ኧን እዚህ ጋር ነካሁኝ፣ ጠቆር ያለ ቀለም እንዲመርጥልኝ ማለት ነው። ከዛን ይችኛዋን background ዷን ጠቆር እናድርጋት። እናንተ በምትፈልጉ መልኩ እስከሚመጣላችሁ ድረስ ማድረግ ትችላላችሁ። አሁን ባሳየኋችሁ መልኩ በቀላሉ እንደነዚህ አይነት የምርት ማስታወቂያዎች መስራት እንችላለን ማለት ነው። So አሁን የሚቀረን ምንድን ነው? Text ነው። Text የሚለው ጋር ትነካታላችሁ። ከዛ ይሄ ጋር text መጻፍ እንችላለን ማለት ነው። አሁን ይሄንን text ኡን እናጥፋውና fresh juice ብለን እንጻፍ። Fresh፣ sorry፣ capital እናደርግ የመጀመሪያውን። So አሁን ጽፌዋለሁ። ትንሽ size ኡን Control plus T ትነካላችሁ። ከዛን size ኡን እንጨምረው ማለት ነው። በዚህ መልኩ እንደምታዩት በጣም አሪፍ የሆነ የአንድ የምርት ማስታወቂያ ሰራን ማለት ነው። አሁን በምታዩት መልኩ እናንተም ልክ በምትፈልጉ መልኩ ቀላል የሆነ የ product manipulation ወይም የምርት ማስታወቂያዎችን በመስራት ብዙ ሺህ ዶላሮች መስራት ትችላላችሁ። Upwork ላይ ደግሞ በጣም ተፈላጊ ስራ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ እንዳትረሱ። በቀጣይ እስከምንገናኝ መልካም ጊዜ።